በየሳምንቱ ያሉ ተወዳዳሪዎች ሙዚቃዎችን ሁሌ እሰማለሁ፣ ሁሌ አጣጥማለሁ። በጣም ደስ ይለኛል። ደጋግሜ ከሰማሁት ውስጥ የመቅደስ ግርማ ናፈቀኝ የሚለውን የጂጂ የተጫወተችውን የዛን ጊዜ በጣም ደንግጬ ነበር። ይሄን ሙዚቃ እንዴት ለውድድር እንደመረጠችው ማለት ነው። በጣም ገርሞኝ ነበረ። የዛን ወቅት ከዳኞች ጋርም ስብሰባ ነበረን። የዛን ወቅት ከውድድሩ ቀን በፊት ማለት ነው። እንደ አጋጣሚ ስናወራ ምርጫቸው ላይ ዳኞችም አያውቁም by the way የትኛው ሙዚቃ እንደሚመርጡ ማለት ነው። እንደ አጋጣሚ ግን አንስተን ስናወራ እነሱም ደነገጡ። ይሄ ውድድር ለ live performance ብቻ አይደለም፣ ለውድድር ተብሎም ተወዳዳሪዎች ሊወዳደሩበት ከማይገቡ ወይም ደግሞ ከባድ ከሆኑ ሙዚቃዎች አንዱ ነው ብለው እነሱም ሰቅጥቷቸው ነበር። እኔም ያ አይነት ስሜት ነበር የተሰማኝ። ልጅቷ ግን በጣም ጥረት አድርጋ በጣም ተለማምዳ መድረክ ላይ በዛ መልኩ ስታቀርበው እኔን አስደንግጦኛል፣ አስገርሞኛል። ዳኞችንም እንዳያችሁት አስጨብጭቧቸዋል። ፋና ላምሮት እንግዲህ ፋና ላይ እንዳሉ ሌሎች የመዝናኛ ፕሮግራሞች ታስቦበት ተጠንቶና እንዲሁም ደግሞ አስፈላጊነቱ በተለይም የተመልካች ፍላጎት መሆኑ ተረጋግጦ የተገባበት ነው። የሬዲዮ ፕሮግራሞች በርካታ አሉ። ፕሮግራም format እንዴት እንደምንቀርጽ ራሱን የቻለ አሰራር አለው። ከዛ አኳያ ቴሌቪዥኑ ፋና ሲጀምር አንድ ሰፋ ያለ ተሰጥኦ የሚያወጣ ተመልካቾች የሚሳተፉበትና የሚዝናኑበት ፕሮግራም እንደሚያስፈልገውን ሲሆን ፋና ላምሮት ተፈጠረ ማለት ነው። በዋናነት ጥበብ ተፈላጊውን የሆነ ክብር እንዲያገኝና ከገበያ ጋር እንዲተሳሰርና የበለጠ እንዲደምቅ ለማድረግ ታስቦ ነው ፋና ላምሮት የተጀመረው።
የዛሬ ዓመት አካባቢ ነበረ የመጀመሪያው ምዕራፍ የተጀመረው። እንግዲህ ከዛ በኋላ ባሉት ሶስቱ ምዕራፎች ነበርኩኝ። አሁን ደግሞ የሶስቱ ምዕራፍ አሸናፊዎች ናቸው የአሸናፊዎች አሸናፊ ተብለው የተወዳደሩትና ከመጣንበት አንጻር ሳይሆን ሁሉም የራሱ color አለው፣ እድገት አለው። እያንዳንዱ የመጣንበት በአንድ ዓመት ውስጥ በጣም ብዙ ለውጦች ያሉት፣ በእርግጥ ግን የአሁኑ በጣም የተለየ ነው። ምክንያቱ ደግሞ የዙሩ አሸናፊዎች መሆናቸው በጣም ውድድሩን ከፍ አድርጎልናል። ተመልካቾችንም በደንብ እንዲያዩት እንዲወዱት ጥሩ እድል ፈጥሯል ብዬ አስባለሁ። የምርም ሙዚቀኛ የሚወጣበት መድረክ መሆን መቻሉን አይቻለሁ በዚህኛው ዙርና እኛም በደንብ ተዘጋጅተንበታል። እንደ ፋና ከ look ኡም ጀምሮ ከ format ኡም ጀምሮ ብዙ አዳዲስ ነገሮች የተጨመሩበት ስለነበረ እና ብዙ ሰው focus አድርጎ የሰራበትም ስለሆነ ይሄኛው ዙር የተለየ ነው ብዬ አስባለሁ።
በቅርጽ ደረጃ በ format ደረጃ ደግሞ አብዛኛውን ሕዝብ ሊያዝናና ሊያስደስት የሚችል፣ ምክንያቱም አብዛኛው ሰው መዝናናቱን ነው የሚያየው እንጂ በ SMS ም ሆነ በፉክክር ውስጥ ሊገባ የሚችል አይደለም። ስለዚህ እሱን ሊያስደስተውና ሊያዝናናው በሚችል ደረጃ ነው format ኡ የተቀረጸው። ከዛ አኳያ ተወዳዳሪዎችም ራሳቸው ተመርጠው እንዲገቡ እና የተሻሉና የሚችሉ ብቻ እዚህ ውድድር ውስጥ እንዲሳተፉ በማድረግ ነው format ኡን የቀረጽነው። ከዛ አኳያ የቀኑን ማሳጠር፣ format ኡን ልዩና ሳቢ ማድረግ፣ ይሄ ሲታሰብ እንግዲህ ለምሳሌ እኛ ጋር audition ጋር የተያያዙ ነገሮች ከ1000 ከዛ በላይ የሆኑ ተወዳዳሪዎች ነው እንችላለን ብለው የሚመጡት ማለት ነው። እና ይህን ሁሉ አጣርተን የመጨረሻዎቹን ነው ለቴሌቪዥን የምናቀርበው። ያ ብቻ አይደለም። እንደሚታወቀው በሙሉ ባንድ ነው ይሄ ውድድር የሚካሄደው። ስለዚህ የቀኑ ማጠር፣ የ format ኡ ተስተካክሎ መምጣትና ተወዳዳሪዎችንም በጣም selective መሆን አድርጎ ማቅረብ ነው የውድድሩ አካሄድ ማለት ነው። ከዚህ አኳያ በዓመት ውስጥ ሶስት ትላልቅ የሆኑ ምዕራፎችን፣ የፋና ላምሮት ምዕራፎችን አካሂደናል ማለት ነው።
የዚህ የመጨረሻ ውድድር በጣም የተለየ ነው። ምክንያቱም የመጀመሪያዎቹ ሶስት ውድድሮች የመጀመሪያዎቹን ዙር ላይ ያሉ ጀግኖችን የምንለይበት ነበር። ይሄኛው ግን ከጀግኖች መካከል የሚደረግ ውድድር ስለሆነ የበለጠውን hero የሚወጣበት፣ የበለጠው ጀግና የሚወጣበት ስለሆነ ጠንካራውና በጣም ልዩ ውድድር የሆነ ይሄኛው ነው።
የፕሮዲሰር ዋና ስራ ከእለቱ በፊት ያለ ስራ ነው። አብዛኛውን ነገር ያው በፋና አጠቃላይ የትኛውም ስራ ላይ ብዙ ስራዎች ቀድመው ነው የሚያልቁት።
የምናስባቸው ሀሳቦች ናቸው ቅዳሜ ላይ የሚመጡት። በዛ መሀል ላይ የተለያዩ አካላት ይሳተፋሉ። የአንድ የሁለት ሰው ስራ አይደለም።
30 40 ሰው ያህል ይሳተፍበታል። አንዱ የ production team ኡ ነው፣ የሀሳብ አመንጮ ክፍል ማለት ነው። Technical crew ደግሞ ለብቻ አለ፣ እነ ገብሬ ህሪት የሚሳተፉበት ማለት ነው። ሁሉም ሰው ግን ማክሰኞ ተገኝቶ screen ላይ የሚወጣውን ነገር በተመለከተ ከይዘትም አንጻር እያንዳንዱን ነገር እንገመግማለን። በቀጣይ ደግሞ ምን ሀሳቦች ይስተናገዱ የሚለውንም ነገር እናወራበታለን ማለት ነው።
ሰፊ ነው የላምሮት production። አንደኛ 3 ሰዓት፣ ድፍን 3 ሰዓት፣ አንዳንዴ እስከ 4 ሁላ ሰዓት ድረስ አየር ላይ ነው የምንቆየው እና ቀድሞ እያንዳንዷ frame ላይ መታሰብ አለበት። ለሌሎቹም ስራዎች እንደሱ አይነት ጥንቃቄ ይፈልጋል። በአጠቃላይ live ጭንቅላትህን ቀድሞ የማዘጋጀት አይነት ስራ ይፈልጋል። ከዛ በኋላ ልክ አየር ላይ ስትወጣ editor ም አንተ ነህ፣ ዳይሬክተርም አንተ ነህ። እያንዳንዱ shot አየር ላይ ይወጣል። ስህተት ከሆነ አየር ላይ ይወጣል። መልካም ነገር ከሆነ አየር ላይ ይወጣል ምናምን ስለሆነ ከልብ እንትን conscious መሆንና እያንዳንዷን ነገር እርግጠኛ ሆነህ ማድረግ ይፈልጋልና አንተ ዘና ስትል ነው ዘና ያለ ነገር ይዘህ መውጣት የምትችለውና ትንሽ ዘና ማለት ይፈልጋል። ሀሳብህን በደንብ መሰብሰብ ይፈልጋል። ስቱዲዮ የሚሰሩት እንትኖች ላይ፣ ስራዎች ላይ ሶስት ካሜራ፣ አራት ካሜራ ግፋ ቢል ነው የሚኖረን። እዚህ ስንመጣ አምስት ስድስት ካሜራ ይኖራል። አምስቱንም ስድስቱንም ካሜራ properly መጠቀም አለብህ። የዘፋኞቹ ስሜት፣ የዳኞቹ ስሜት፣ host ኦቹ ገብተው የሚያስተዋውቁት ነገር ምናምን፣ ሁሉም ነገር ስዕል ላይ የሚወጣው ነገር በትክክል እያሉ ያሉትን ነገር ማድረስ አለበት።
Live እንግዲህ ከባድ ነው፣ ማንም ሰው እንደሚያውቀው። ከባድነቱ ስርጭቱ ሳይሆን ውድድር መሆኑ፣ ተወዳዳሪዎች አንደኛ ውድድር ነው፣ መወዳደር መንፈስ አለ። ውድድር ውስጥ የተሻለ ሆኖ ለመታየት፣ ከሌሎች ተወዳዳሪዎች ደግሞ ለመብለጥ እና የተሻለ ውጤት ለማሳየት፣ በሶስተኛነት ደግሞ ውስጥ ያለን talent በበቂ መረጋጋትና ሁኔታ ውስጥ ሆኖ ማቅረብ ነው። ይሄ ነው ሌላው ፈታኙ ነገር ማለት ነው።
ከሁለት ስቱዲዮ ነው የሚተላለፈው ፋና ላምሮት፣ ከዋናው ከጥቁር አንበሳና እዚህ 4 ኪሎ። ስለዚህ በጠዋት ነው ሁሉም ሰው የሚሰማራው በየቦታው። ስለዚህ እኛ እዚህ ነን፣ 4 ኪሎ ነን። ቀድመን እንመጣለን፣ ያለውን ስቱዲዮ እናዘጋጃለን። ያው የሚሰሩ ልጆችም እንዳሉ ሆኖ አብረን ነው የምንሰራው ሁላችንም።
ከ4 ኪሎ በ DMNG ይደርሰናል ሁለት source። ከዛ የመጀመሪያው እሱ ከደረሰን በኋላ እዚህ ደግሞ ሌላ ተጨማሪ ደግሞ የ graphic source አለን፣ እዛ ከኋላ የተመለከትከው እሱ አለን። እሱን combine አድርገን አንድ ላይ አድርገን እንደገና ደግሞ ፕሮዲውሰሮቹ እንዲሰራላቸው የሚፈልጉትን order ኦች አሉ። እነሱን እንይዝና technical ያለውን እንነጋገራለን 4 ኪሎ ካሉት ዳይሬክተር ጋር። እሱን እንይዝና ሀሳቡን በዛ መሰረት ሰዓቱ እስኪጀመር ጀምሮ intro ዎቹን፣ የግራፊክስ ሀሳቦቹን፣ ውጤቶቹን እንደገና አጠቃላይ live ላይ የሚሄደውን ነገር በእኛ ስሩ በእኛ ነው የሚያልፈው ማለት ነው። እዛ ያለውን ስህተት ቢኖር እንኳን በእኛ በኩል አስተካክለን እንሄዳለን ማለት ነው። ችግር ቢኖር እንኳን ሁሉ ነገር control የምናደርገው በአጭሩ እንደዚህ ነው የምናስተላልፈው።
ሁለት ስቱዲዮ መጠቀማችን የሰውን ብዛት፣ ከሰው ጋር ያለውን communication ምናምን ያሰፋዋል። እዚህኛው ስቱዲዮ፣ ዋናው ስቱዲዮ የምንጠነቀቀው በጣም የምንሰራው ነገር እዚህ እየተከናወነ ያለውን ሁነት በ shot የመግለጽ ስራ ነው እና camera work ኡ ብቻ ነው እዚህ ተሰካክቶ እዛኛው ስቱዲዮ የሚደርሰው። Camera work ኡ፣ ድምፁ ምናምን በደንብ ተስተካክሎ ከዚህኛው ስቱዲዮ ይወጣል። እዛ ደግሞ ሄዶ ለውበት የሚጨመሩበት ነገሮች አሉ። መሀል ላይ የሚገቡ ማስታወቂያዎች ምናምን፣ ይሄ በቃ ሲደመር ነው የሚያምረው።
ምናልባት ምንድን ነው ከባድ የሚያደርገው? በጣም ብዙ ፕሮግራሞች ፋና ላይ በቀጥታ ስርጭት ከዚሁ ስቱዲዮ ይተላለፋሉ። በሁለት ስቱዲዮ መሆኑ ምንድን ነው ከባድ የሚያደርገው?
የመጀመሪያው ትልቁ communication ነው፣ communicate ማድረግ ማለት ነው። ሁለተኛ እዛ የመጣውን source ልክ በ2 ሰከንድ interval ውስጥ communicate አድርጎ እዛ የሚሰራጨውን ነገር ከዳይሬክተሯ ጋር ሆነን በስልክ communicate እናደርጋለን። Communicate ስናደርግም ያ gap እንዳይፈጠር መደዋወል መቻል ማለት ነው፣ live ሳይቋረጥ ማለት ነው።
ተወዳዳሪዎች ለነሱ የሚስማማን ድምጽ ብቻ ነው ሁልጊዜ ሲወዳደሩበት ይዘውት የሚመጡት ወደ መድረክ። እዚህኛው ዙር ላይ ግን ከዳኞች የመጣ ምርጫ፣ የህዝብን ምርጫ ጭምር ሲጫወቱ ሰምተናል እና አንዳንዴ ሰው በራሱ Sphere ውስጥ ብቻ ወይንም በራሱ ቅርጽ ውስጥ ብቻ ሲጫወት ጥሩ ሊሆን ይችላል። በሌሎች ሙዚቃ ላይ ደግሞ ሲሞከር ደግሞ ሰዎች የሚያምርባቸውና የማያምርባቸው ነገር ምን እንደሆነ ሁላ እስከ መለየት የደረስንበት ነበር። ከዛ ውጭ ደግሞ ትልቁ ነገር የተመልካች ተሳትፎ እዚህኛው ዙር ላይ በጣም የጨመረበት ነበር። ከዚህ በፊት ባሉት ላይ ተመልካቾች ድምጽ ይልካሉ እንጂ በግልጽ የሚመለከቱት ነገር አልነበረም። እዚህ አራተኛው ዙር ላይ አንድ ለየት ያደረግነው ነገር በግልጽ የሚሰጡት ድምጽ እየተቆጠረ ማን ኃላፊ እንደሆነ ሁላ ሊገመት በሚችል መልኩ ግልጽነት በሰፈነበት መልኩ ለመስራት ተሞክሯል።
ውድድሩና ፕሮግራሙ ባመጣው ትልቅ ተጽዕኖ በተለያየ ቦታ ላይ ያሉ ባለተሰጥኦዎች እስቲ ችሎታዬን ላሳይ ብለው መጥተዋል። ስለዚህ በሽልማት አንድ አልኩ፣ በተወዳዳሪ አይነት ደግሞ እንደዚሁ ከመጀመሪያው፣ ሁለተኛው፣ ሶስተኛው ለመወዳደር የመጡ ሰዎች በከፍተኛ ሁኔታ ተለውጧል።
ጊዜው ወቅቱ ያው የኮሮና ወቅት እንደሆነ ይታወቃል። ብዙ አስቸኳይ ጊዜ አዋጅ የታወጀበት ወቅት ነበረ። ለመጀመር ራሱ ብዙ ሳምንቶችን ስናሻግር ቆይተናል። ስለዚህ ያ challenge እንዳለው አስባለሁኝ። እዚህ ያለው ጥንቃቄ እያንዳንዱ ነገር እየተደረገ ነው የምንሰራው። በእርግጥ ግን ለተመልካች ደግሞ ትጨነቂያለሽ፣ የምታሳዩም ጥንቃቄ ስለሚያስፈልግ ማለት ነው፣ እና እሱም አንዱ challenge ነበረ። ግን እግዚአብሔር ይመስገን በጥሩ ሁኔታ ተወጥተነዋል ብዬ አስባለሁ።
እንደ ውድድር ደግሞ ከነጠላ ምዕራፎች አሁን እዛ አሸናፊ የሆኑት ተመርጦ ሲወዳደሩ ውድድሩን ከባድ ያደርገዋል። Because አሸናፊዎች ናቸውና እርስ በርስ የሚፎካከሩት ማለት ነው። የአመቱ ደግሞ አሸናፊ ነው። አመቱ ውስጥ በነበሩ ተወዳዳሪዎችና ውድድሮች ከፍተኛ የሆኑት አሸናፊዎች የሚወዳደሩት። ከዛ አኳያ ከፍ ይላል የውድድሩ አይነት እና የፉክክሩ መጠን እንዲሁም መጨረሻ ላይ ከሚገኘው ክብር እና ሽልማት ክብደት አንጻር ማለት ነው። ከዛ ውጪ በልዩ ሁኔታ የገቡ ተወዳዳሪዎችም አሉ። እነዚህን በወቅቱ በነበራቸው የህዝብ ድምፅ፣ በዳኞች ጥቆማና recommendation፣ በእኛም ግምገማ እዚህ ውድድር ውስጥ እንዲገቡ አድርገናቸዋል። ሶስት አራት የሚሆኑ ተወዳዳሪዎች ማለት ነው። So ውድድሩን የበለጠ እንዲጦዝ አድርገውታል። በእርግጥም ደግሞ እነዚህ ተወዳዳሪዎች በጣም ከፍተኛ ተፎካካሪ ሆነዋል። አንደኛ፣ ሁለተኛ ያላቸውን እና የተሸለሙትን ሳይቀር እስከ መብለጥ ደርሰዋል። ውድድር እንደዚህ ነው። ከዚህ አንጻር ነው የአሸናፊዎች አሸናፊዎችን የማየው። በጠበቅነው ልክና ደረጃ ደግሞ ያው ጦዞ እየተካሄደ ነው። ማን ይሆን የሚያሸንፈው፣ የቱ ከየቱ ይበልጣል ተብሎ ለመገመት እስኪያስቸግር ድረስ ማለት ነው።
ኢትዮጵያ በእናት ሀገር ምድር በሚያውቀኝ በማውቀው
ያደግኩበት ወንዝሽ የተራጨሁበት
ማሪኝ ውድ ሀገሬ።
ናፈቀኝ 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 ሀገሬ።
አይዋለባይ።
SMS ን በተመለከተ በጣም ገዝፎ የሚወጣው አስተያየት ቲፎዞ ያላቸው መጀመሪያ unlimited ነው እንደምታውቀው፣ አንድ ሰው የፈለገውን የ SMS መጠን ለተወዳዳሪዎች ሊልክ ይችላል። ሌሎቹም እንደዛው። ስለዚህ ይሄ ቁጥጥር ቢኖረው የሚል የተመልካቾች ይነሳል። እንደ አጠቃላይ SMS የሚነሳው ነገር የህዝብ ድምፅ በቲፎዞ ከሆነ ትክክለኛ የሆኑ ተወዳዳሪዎች ሰርተው እና አሳምነው የቀረቡ እና perform ያደረጉ ተወዳዳሪዎች ይጎዳሉ የሚል አስተያየት ይመጣል። በዛም መሰረት የህዝብ ድምፅ ማነስ አለበት ከዳኞች ድምፅ የሚል አስተያየት ነው በጣም ከፍ ብሎ የሚሰማው። በመጀመሪያ ደረጃ የተላከው የህዝብ ድምፅ ሁሉ በሚታየው server ወይ ደግሞ በቴሌቪዥን platform መሰረት ሰው የላከው ድምፅ ሁሉ እዛ ጋር ይታያል። ከእጅ ንክኪ የጸዳ ነው። እኛ ይሄ ነው ይሄ ነው የምንለው ነገር የለም። ያ ቁጥር ሲደመር ዳኞች የሚሰጡት ነጥብ ወይም ቁጥር ተደምሮ ነው አንድ ተወዳዳሪ ውጤቱ የሚለካው። በሁለት መንገድ እንቆጣጠረዋለን ማለት አንደኛ የተወዳዳሪዎች ኮድ ውድድሩ ሊጀመር ሲል ነው ለተወዳዳሪዎችና ለህዝብ ይፋ የሚሆነው።
መጀመሪያ ለተወዳዳሪዎች ውድድሩ ከመጀመሩ የተወሰኑ ደቂቃዎች በፊት ለተወዳዳሪዎች ኮዳችሁ ይሄ ነው ተብሎ ይነገራል። እስከዛ ቀን ድረስ ግን በሚስጥር ይያዛል። ሁለተኛ ለሕዝብም ፕሮግራሙ ሲጀምር host ኦቹ announce ሲያደርጉ ወይ ደግሞ እንትና በዚህ ተወክሏል እያሉ ሲያቀርቡ ነው። በየሳምንቱ ይቀያየራል። በየሳምንቱ ሚስጥራዊ ነው። ውድድሩ የሚጀምርበት ሰዓት አለ፣ የሚያበቃበት ሰዓት አለ። እስከዛ ጊዜ ብቻ ነው ለተወዳዳሪዎች ድጋፍ ማድረግ የሚቻለው ወይ ደግሞ ድምጽ መስጠት የሚቻለው በ SMS ማለት ነው። ስለዚህ የተገደበ ጊዜ ሰዓት ስላለው ተመልካቾች ድምጽም በዛው መጠን የተገደበ ነው። አንዱ እሱ ነው። ሁለተኛ የዳኞች ኮታ አሁንም ከፍተኛ ነው። ዳኞች 5000፣ 30,000 ደግሞ የሚያከፋፍሉት ነጥብ በውድድር ጊዜ ውስጥ ሲለካ ከተመልካች ድምጽ ጋር 50% አይደለም። በተወሰነ ደረጃ የዳኞች ወይ ደግሞ የባለሙያዎች የሚይዙት ኮታ ከፍ ያለ ነው።
ለእኛ ሁለት አይነት ነገር ነው የምናስተናግደው። አንድ እንደ ሰው እንደ ተመልካች ሆነሽ feeling ሽን የምታስተናግጅበት ነገር አለ። ሁለተኛ ደግሞ ነጥቡን ከዛም ከዚህም የተደመረውን ነገር screen ላይ ሰው እንዲመለከተው ነጥቦችን ትሰጫለሽ እና አንዳንድ የማታምኚው ነገር ሁላ ሊያጋጥምሽ ይችላል። እገሌ አይወድቅም ብለሽ የገመትሽው ሰው ባልተጠበቀ ጊዜ ወይ በዳኞች ምርጫ ሊሆን ይችላል ወይንም ደግሞ በድምፅ በሚሰጠው ሕዝብ ሊሆን ይችላል። ባልተጠበቀ የድምፅ ብልጫ ያልተጠበቀ ሰው ሲወድቅ ያንን ስሜትም በስራ ማዕከል ሆነሽ ነውና ያ ነገር የራሱ የሚፈጥረው ስሜት አለ። በጣም ከባድ ነው። እንደ ሰው ሆነሽ ደግሞ no ይሄማ ሊሆን አይችልም የምትያቸው ነገሮች ያጋጥማሉ። ግን ያው ስራ ስለሆነ እንደምንም ተረጋግተሽ ነገሮችን ወደ ማስተናገዱ ነገር ላይ እንመለሳለን። ፈታኝ ነገር ግን አለው።
የመጨረሻውና ትልቁ ነገር ራስ ጋር መድረስ ነው።
በጣም ጩኸት፣ too much loudness፣ dynamics የሚባል ነገር የለም።
የሚሰማኝ ነገር ያው የጠበቅኩት ነገር አለ መሰለኝ ውስጤ normal ነገር ነው የሰማሁት።
ብዙ አይነት ነገሮች አሳልፏል በየምዕራፉ። እንዳልኩሽ የተወዳዳሪዎች መሰናበት አለ። በጣም ተዘጋጅተው ጓግተው መጥተው ሲሰናበቱ ማየት፣ ሲያለቅሱ ማየት፣ አሁን ይህን ተመልካች ላያውቅ ይችላል እና እንደዚህ አይነት ስሜት ያላቸውን ተወዳዳሪዎች ማየትም በጣም ይረብሻል። ከሁሉ በላይ ግን እኔ የማነሳው በፋና ላምሮት ውድድርን ስንጀምር ጀምሮ ያው የኤልያስ መልካን ማለፍን እንግዲህ በጣም የምናነሳው ነው ብዬ አስባለሁ። እንግዲህ መጀመሪያው ዙር ላይ ዳኛችን ነበረ። በጥሩ commitment ያው ብዙ ሰው እንደሚያውቀው በእውቀት ሲዳኝ የነበረ ነው። የእሱ ማለፍ አንዱ አሳዛኙ ጊዜ ነው ብዬ አስባለሁ። ውድድሩን በጨረሰ በሳምንቱ ነው ህይወቱ ያለፈው። ስለዚህ እሱ አንዱ አሳዛኝ ነገር ነው ብዬ አስባለሁ።
ባለፈው 2012 በመጀመሪያው የፋና ላምሮት ምዕራፍ አንዱ አንደኛ የወጣ ነው። ሌላኛው ደግሞ በገና በነበረው ሁለተኛው የፋና ላምሮት ምዕራፍ እንደዚሁ አንደኛ ወጥቶ የተሸለሙ ናቸው። በወቅቱ ባሳዩት ብቃትና ደረጃ ማለት ነው። በዚህ ውድድር እንግዲህ አጋጣሚ ሆኖ ሁለቱም ተሰናብተዋል። ውድድር እንደዚህ ነው። ማንንም ሰው እንደሚያስገርመው ዳኞቹንም ሌሎች ተወዳዳሪዎቹንም ህዝቡንም እንዴት አንደኛ ወጥቶ ያስጨበጨበ ሰው እዚህ ጋር ሲመጣ ቢያንስ የመጨረሻው ለፍጻሜ ደርሶ ግብግብ ፈጥሮ ሊሰናበት ይችላል እንጂ ገና የውድድሩ አጋማሽ ላይ ሊሰናበት ይችላል የሚል ግርምት ይፈጥራል። እኔም ያ ግርምት ፈጥሮብኛል። እውነቱን ለመናገር አልጠበቅኳቸውም።
የአገር ቤቷን አይናማ አንቺ ለግላጋ
እንዴት ነሽ እንዴት ነሽ?
በልልኝ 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 ብትወደኝ ወደድኳት ብለህ ንገርልኝ።
በአንቺ የሚጨክን የሚቆርጥ አንጀትም ኧረ እኔስ የለኝም የለኝም ብርታትም።
ሁሉም ከአንገት በላይ ሳቅ ጨዋታ ለዛ።
ትዝ ትለኛለች በፍቅሯ ነድጄ።
አየር ላይ 3 ሰዓቱን ቆይተን ስንወጣ በጣም ደስተኛ የምሆነው ነገር አንዱ እሱ ነው። ምክንያቱም ማክሰኞ ዕለት ልክ ያሰብነው ነገር ቅዳሜ ተወልዶ 3 ሰዓቱን አጠናቀን ስንወጣ ወዳቂው ኃላፊው ተለይቶ ሁለተኛ ሰው ጋር መነጋገሪያ ሆነሽ ስትወጪ ያ ትልቅ ደስታና satisfaction የሚፈጠር ነው። የዛም ሁሉ ሰው ድካም ደግሞ በዛ በፕሮግራሙ ስኬት የሚለካም ስለሆነ ያ ነገር ያስደስተኛል።
ጥሩ ቦታ እንደደረስን ነው የሚሰማኝ።
ግን ደግሞ አሁንም በቂ አይደለም ብዬ ነው የማስበው እና እያደገ እያደገ የመጣ ነገር ነው። ደግሞ ከዚህም በላይ በሚቀረጽ production ልክ perfection እንዲኖረው ነው የምመኘው።
ይሄ ውድድር ካለቀ በኋላ ከተወሰኑ ሳምንታት ቀጣዩ ምዕራፍ፣ ቀጣዩ የፋና ላምሮት ምዕራፍ ይጀምራል ማለት ነው። ስለዚህ መደበኛው ውድድር የፋና ላምሮት format ም ቅርጽም ዓላማም talented የሆኑ ድምፃውያን ብቁ በሆኑ የሙዚቃ ባንዶች በቀጥታ ስርጭት በ live እየተፈተኑ የሚወጡበት ነጥረው እና ህዝብ የሚያደንቃቸው፣ የሚያጣጥማቸው፣ ከዛ በኋላ ደግሞ የገበያ ትስስር የሚፈጥሩበት መድረክ ሆኖ ይቀጥላል በየምዕራፉ ማለት ነው። የየምዕራፉ የጊዜ ገደብ እንደምታውቁት በጣም አጭር ነው። ምክንያቱም አልቀውና የነጠሩ ተወዳዳሪዎች ብቻ ነው እዚህ ውድድር ላይ የሚገቡት። ስለዚህ በዚህ በያዝነውም አዲሱ ዓመት ሶስት አራት ምዕራፎች ይኖራሉ። በዛ ውስጥ ይሄው format በጣም ከፍ ብሎ በሽልማትም፣ በፕሮግራም ቅርጽም፣ በ production ም፣ በሌላም በሌላም ነገር ከዚህ በላይ ከፍ ብሎ ነው ፕሮግራሙ የሚቀጥለው።
ብዙ ናቸው፣ ግን እኔ በነበረኝ ቆይታ በእያንዳንዱ ሳምንት መረጃዎች ስንፈልግ ጥሩ እገዛ ያደርግልን የነበረውን የዘፈን ግጥም ደራሲ ይልማ ገብረአብን በጣም ማመስገን እፈልጋለሁኝ። እያንዳንዱ ሳምንት ላይ የምንፈልጋቸው መረጃዎች፣ ማንኛውም ነገር ስንፈልግ በቅንነት የሚያግዘን ስለነበር በጣም እግዜር ይስጥልን ጋሽ ይልማ ማለት እወዳለሁ።
መጨረሻ final ከደረሱት ልጆች ውስጥ ከከሌ ዘፈን የከሌ ዘፈን ብዬ የምመርጠው በጣም ለይቼ ይሄ ምርጥ ነው ምናምን የምለው ዘፈን የለም። ሁሉም ወደ መጨረሻ አካባቢ በተለይ በጣም ለምርጫ ግር እስኪል ድረስ ሁሉም ጥሩ ነው ሲጫወቱ የነበረው። ግን በዓል ስለሆነ የመቅደስ ግርማን የሀመልማል አባተን የዓመት በዓል ሙዚቃ እንኳን አደረሳችሁ መልእክቴንም አብሮ ያደርሳል። እሱን እጋብዛለሁ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ የዘመድ መሰብሰቢያ። አበባ የሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል በል፣ እስቲ ልል በልላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል በል፣ እስቲ ልል በልላችሁ። ወይ ጠላው ሲቀዳ ዳቦ ሲቆረስ ከአይነት ከአይነቱ ከቦ ሲቋደስ ሁሉም ቤት አዲስ ተስፋ እየዘራ በደስታ ሆታ እልልታ ሲከበር በየቤቱ አይጠገብ ጠረኑ የአውደ ዓመት ቀን ዕለቱ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል እስኪ ልል በልላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል በል እስኪ ልል በልላችሁ። ወይ ከአንድ ቀን አልፈህ ብትከበርም ተናፋቂ ነህ አትጠገብም። የተስፋ ብስራት አውደ ዓመት ነህ በአመት በአመቱ በቸር ያምጣህ። አደይ አበባ መስለህ ደምቀሃል በጣም፣ እይታዬን ለመሳብ መንገድ አታጣም። መውደድ ገላዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በነጭ አገር ልብስ ላይ ቀዩን ጃኖ ደርበህ በውበት ላይ ውበት አክሎበታል ደምቀህ። ግርማ ሞገስ ቀድሞ ስትል ዘንቀት ዘንቀት አይኔ ማንተናተት ያይ ዋላ አይኔ ሲንከራተት። የደስታ ምንጭ አንተ ነህ ዓለሜ ነህ ሽቅርቅር፣ ደስ ብሎኝ ውዬ እንዳድር በናልኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለሜ ነህ ሽቅርቅር፣ ደስ ብሎኝ ውዬ እንዳድር በናልኝ የኔ ፍቅር። ወይ ልክ እንደ አውደ ዓመት ቤት ታደምቃለህ፣ በአገር መንደሩ ትናፈቃለህ። ተናፋቂ ነህ ሁልጊዜ እንግዳ፣ ለባብሰህ ደምቀህ ናለኝ ማለዳ። የደስታ ምንጭ አንተ ነህ ዓለሜ ነህ ሽቅርቅር፣ ደስ ብሎኝ ውዬ እንዳድር በናለኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለሜ ነህ ሽቅርቅር፣ ደስ ብሎኝ ውዬ እንዳድር በናለኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለሜ ነህ ሽቅርቅር፣ ደስ ብሎኝ ውዬ እንዳድር